ሰላም ጤና ይስጥልን ውድ የአንድ አፍታ ቤተሰቦች እንዴት ናችሁ? ዛሬም ለኢትዮጵያ የማይተኙ አውሬዎች ትልቅ የሽብር ጥፋት ለማድረስ እየተንቀሳቀሱ እንደሚገኙም ተነግሯል። ጥፋቱ የተደገሰው ደግሞ በመዲናዋ አዲስ አበባና የጥፋት ኃይሎች መፈልፈያ ከሆኑት የኢትዮጵያ ክፍሎች መካከል ቀዳሚ በሆነው ኦሮሚያ ክልል ነው። የተደገሰው ጥፋት ምንድን ነው? መንግስት እየወሰደ ያለው እርምጃስ ምን ደረጃ ላይ ደርሷል? ጥፋት ሊፈጸምባቸው የታቀዱት ቦታዎችስ የትኞቹ ናቸው? ለጥፋት የተባበሩ የአሸባሪ ቡድኑን የመሩ በገንዘብ በመረጃ የደገፉ ክፉዎችስ እነማን ናቸው? መገኛቸውስ የት ነው? የቱ ነው ሀገራችንን ቁም ስቅል እያሳዩብን የሚገኙትም? እነግራችኋለን። አብራችሁን ቆዩ። የሰላም ሚኒስቴር ቢቋቋም፣ ታላላቅ የሃይማኖት ተቋማት ቢኖሩም፣ ይቅር ባይ ህዝብ ቢኖርም፣ አምላኳን 24 ሰዓት የምትለምን ብቸኛ ሀገር ብትሆንም፣ መሪዋም የሰላም አባት ተብለው ቢሸለሙም፣ ኢትዮጵያ ግን ሰላም እንደ ምጽዋት ቀን ከራቃት ሰንበትበት ብላለች። ህዝቦቿም ጩኸት ይቀማማሉ። እናቱም ከሞተችበት እናቱ ገበያ ሄደችበት የበለጠ ያለቅሳል። ሁሉም ተበድያለሁ ይላል። ሁሉም ይህቺ ሀገር በእኔ ላይ የምትሰራው ግፍ በዛ ይላል። ሰይፍ ይስላል፣ ጦር ይሰብቃል፣ የበደል ታሪክ ይከትባል። ኢትዮጵያም ህመም ላይ ስለመሆኗ እድሜም አሊያም ነጋሪ አያሻም። ህዝቦቿም በታላቅ ሴራ ተተብትበዋል። ነጋ ጠባም ጥፋት ይደገሳል። ከፀሐይ ጮራ ጋር አዲስ የሞት ዝግጅት ይደረጋል። አዲስ የብጥብጥ አጀንዳም ይፋ ሆኗል። ሰላም ይሰጣሉ የተባሉ ተቋማት ስም ብቻ መሆናቸውን ደጋግመው ለህዝባቸው እያስመሰከሩ ስለመሆኑም ተከታይ ምዕመኖቻቸው ይመሰክሩታል። መጅሊሱም ቤተ ክህነቱም በሴራ ተጠላልፎ አይደለም ለህዝብ ለራሳቸው መሆን ሲያቅታቸው በአደባባይ ታይተዋል። ሰይጣን ቤተ መቅደስ ገባ እንዴ፣ ሰይጣን መስጂድ ገባ እንዴ እስኪባል ድረስ ግራ የሚያጋባ ነገር እየታዘብን እንገኛለን። አጥፊዎችም ጥፋታቸውን ቀጥለዋል። ከሁመራም እስከ አዲስ አበባ፣ ከአዲስ አበባ ጣፎ እስከ ጅማ፣ ከመዲናዋም እስከ ወለጋም በተለያየ መለያም እረፍት ያጣውን የኢትዮጵያ ህዝብ በጥይት ባሩድ ሊቆሉት፣ በቦምብ ፍንዳታ የተበሳሳ ልቦናውን ሊበትኑት ከላይታች በማለት ላይ መሆናቸውን በትላንትናው ዕለት የመረጃና ደህንነት የጋራ ግብረ ኃይል ያወጣው መረጃ ያመለክታል። አሸባሪውም የት እንዳለም ለበርካቶች አሁንም ያልተፈታ ጥያቄ ስለመሆኑ ህዝብ በጋራ የሚውልባቸውን አደባባዮች ጎብኘት ማድረግ ይበቃል። አሸባሪው የት ነው ያለው? በመንግስት መዋቅር ውስጥ ወይስ በሃይማኖት ተቋማትም? በጫካም ወይስ በከተማም? በሀገር ውስጥ ወይስ በውጪም? አሸባሪው የት ነው ያለው? የት ተቀምጦ ነው ይህንን እንደ ህዝብ እረፍት እየነሳ ያለው? ከሰሞኑም ህወሓትና ሸኔ አሸባሪ ተብለው በፓርላማው ተጠርተዋል። እነዚህ ቡድኖች እንደ አይኤስአይኤስ አሸባሪ በመባል በእውነተኛ ስማቸው መጠራት መጀመራቸው ብዙዎችን በጥቂቱም ቢሆን ደስ ያሰኘ ስለመሆኑ ይነገራል። እነዚህ ቡድኖች በስማችን ከጠራችሁንማ ደግ ያሉ ይመስላሉ። አሁንም የጥፋት እቅዳቸውን አስፍተው ቀጥለዋል። በእነዚህ ቡድኖች አዘጋጅነት በአዲስ አበባና በኦሮሚያ ክልል ከተሞች ላይ ከፍተኛ ጥፋት ለማድረስ ሲዘጋጁም ተይዘዋል ተብሏል። አንዳንዶች ተያዙ የተባሉት የአሸባሪ ሰዎችን ቁጥር ሲመለከቱ ያልተያዙትን እሱ አንድዬ እጅና እግራቸውን ቄጠማ ያድርግ ሲሉ አንጋጠዋል። የኢትዮጵያ ጠላቶች አንድም ቀን ተኝተው አለማወቃቸው በርካቶችን ዛሬም ያስደንቃል። ምን አይነት ሀገር ብትሆን ነው? ምን ቢኖራት ነው አንዴም አጥፊዎቿና ገፊዎቿ የበዙትም? ዘመን የሚመልሰው ጥያቄ ይሆናል። የደህንነትና ጸጥታ የጋራ ግብረ ኃይል በመግለጫው በውጭና በውስጥ ጸረ ሰላም ኃይሎች የሚደገፉ የሽብርተኞቹ የህወሓትና የሸኔ ቡድን አባላት በሰው ህይወትና በንብረት ላይ ከፍተኛ ጉዳት ለማድረስ በዝግጅት ላይ እንዳሉ በተደረገባቸው የተቀናጀ ክትትል በቁጥጥር ስር ውለዋል ብለዋል። ይህንን ጥፋት በተሳካ ሁኔታ ከፈጸሙ ከፍተኛ ሽልማት እንደሚሰጣቸው በውጭ የሚገኙት የኢትዮጵያ ጠላቶች ቃል እንደሚገቡላቸው መግለጫውም ተናግሯል። አሸባሪዎቹም ለዚህ ዓላማቸው ከከባድ እስከ ቀላል የነፍስ ወከፍ መሳሪያዎችን ከእልፍ ጥይቶች ጋር ይዘዋል። ቦምቦችና ተቀጣጣይ ቁሶችን ታጥቀዋል። ነገር ግን የቦምቡን ቀለበት ሳይፈቱም ተቀጣጣይ ፈንጁን ሳይለኩሱም በቁጥጥር ስር መዋላቸውን ግብረ ኃይሉም አስታውቋል። እኒሁ አሸባሪዎችም በርካታ ገንዘቦችን ይዘው የተገኙ ሲሆን ከ300 ሺህ የአሜሪካ ዶላር በላይ በኪሳቸው ተገኝቷል። በቁጥጥር ስር ከዋሉት መካከል የጥቂቶቹን ስም እንጥራ። በሰው ደም ዋኝተው ሀገራቸውን ገድለው ኑሯቸውን ሊያበስሉ ጥይት ይዘው ከተነሱት መካከል አብዲሳ ጣፋ ቆጮልቴ፣ አብዲሳ ተረፋ ቶኮልሳ የተባሉት ግለሰቦች ከአማራ ክልል ሁመራ አካባቢ መነሻቸውን በማድረግ በሚኒባስ መኪና የውስጥ አካል የተለያዩ የጦር መሳሪያዎችና ጥይቶችን ሰግስገውና ደብቀው መዳረሻቸውን ምዕራብ ኦሮሚያ አድርገው በደሴ በኩል አዲስ አበባ ሊገቡ ሲሉ ለገጣፎ ላይ በቁጥጥር ስር የዋሉ ናቸው። በተመሳሳይ አርጆ አለማየሁ ዋቆ የተባለች የሸኔ ቡድን አባል ሶላር የተገጠመላቸው ዓለም አቀፍ የሳተላይት ስልኮችን በሞያሌ በኩል በማስገባት ወደ ተለያዩ የኦሮሚያ አካባቢዎች በድብቅ ለማሰራጨት ስትሞክር ቡራዩ ከተማ ላይ በቁጥጥር ስር የዋለች ናት። እንዲሁም የሳተላይት ስልኮችን ከአዳማ ወደ አዲስ አበባ ለማስገባት ሲሞክሩ በቁጥጥር ስር ከዋሉት መካከል ራቢራዊ እርቱ ሞሲሳ፣ ደረጀ ዱጋሳ ሆርዶፋና ወንደሰን መግራት አደስ የተባሉ ናቸው። በተጨማሪም አባ ቶርቤ በሚል ስም ከተማ ለከተማ በመንቀሳቀስ የሰዎችን ሕይወት ለማጥፋት እንቅስቃሴ ሲያደርጉ የነበሩ ነፍሰ በላዎች ከነስለታቸው በቁጥጥር ስር መዋላቸውም ታውቋል። እነዚህም አበራ ሙለታ፣ ለሊሳ አዳሞ፣ አበራ ጌታ፣ ሙሌ ስዩሜና አብርሃም አቦ የሚባሉ ግለሰቦች ናቸው። ጅማ ላይ ጥቃት ለመፈጸም ሲዘጋጁ ከተያዙት መካከል ኢያሱ ለማ፣ ካሊድ ሰይድ፣ አብደላ አባ በላይ፣ ሰይፉ በላይና ነጋሳ ኬኔሳ የተባሉት ጥቂቶቹ ናቸው። እነዚሁኑ የኢትዮጵያ ጠላቶች ከውጭ ሆኖ እያሴሩ ሲመሯቸው ከነበሩት መካከል ከጋለሞቱ አሜሪካ ጀንበሩና አበበ፣ ከካንጋሮ ሀገር አውስትራሊያ ገመቹ አብደላና ተርፋ፣ ከኖርዌይ ዱጋሳ እንዲሁም ከኛዋ የኦሎምፒክ ባላንጣ ከኬንያ ቶለሺ ታምሮ ወይም ገቢሴ፣ ገመቹ አቦዬ፣ ለማ ረጋሳ ወይንም ቢቂላና ጃራቱ ለማ የሚባሉ መሆናቸውን ግብረ ኃይሉ አስታውቋል። እስካሁን በአዲስ አበባና በኦሮሚያ ክልል ከተሞች ሽብር ሊፈጽሙ ሲንቀሳቀሱ ከነበሩት መካከል ሰለባዎቹ ተጠርጣሪዎች በፖሊስ እጅ ላይ መውደቃቸው ተነግሯል። ገንዘብ ሲልኩላቸው የነበሩ 6 ሰዎች ተይዘዋል። በሌላ በኩል ለኢትዮጵያ አሜኬላሽ ሆኖ በእንቅልፉ ብዛት አሊያም ሆን ብሎ ኢትዮጵያ አቢሲኒያ በጠላቶቿ እጅ እንድትገባ ያደረገው ሃይማኖቱን ከማማው ዜግነትን ከከፍታ ወርዶ ቱቦ ስር የጣለው ህወሓት ያዘጋጃቸው ገዳዮች በቁጥጥር ስር መዋላቸው ተነግሯል። አሸባሪው ህወሓትም ገዳዮችን ክብሪት ሲል ስም ሰጥቷቸው የነበረ ሲሆን ሴራው ከሽፎበታል ተብሏል። ይህን የህወሓት የሽብር ተግባር ከመሩት መካከል በአሜሪካ የሚኖሩ ጀነራል ፍስሃ ማንጁስ ካሳይና ወዲ ሙጉለት የተባሉ ግለሰቦች፣ በሆላንድ የሚኖሩ ተክላይና አታክልቲ፣ እንግሊዝ የሚኖረው ታከለ፣ ስዊድንና ደቡብ ሱዳን የሚኖሩት ተስፋይ ንጉስና ሰይፍ አምባዬ የተባሉ ሰዎች እንደሆኑ ተነግሯል። በሌላ መረጃችን በአክሱም ሴቶችን በመድፈር ወንጀል የተጠረጠሩ የመከላከያ አባላት በቁጥጥር ስር መዋላቸው ተገልጿል። መድፈር ካሉት ዝቅ ከሞቱት ከፍ አድርጎ የሚያኖር በደል እንደሆነ ጥቃቱን የቀመሱ እህቶች ይመሰክራሉ። በትግራይ የአስገድዶ መድፈር ጥቃቶች እንደተፈጸሙ በተደጋጋሚ ሲገለጽ ቆይቷል። የፌዴራል ጠቅላይ አቃቤ ሕግ በትላንትናው ዕለት በአክሱም ከተማ ስለተፈጸሙ ግድያዎችና መደፈሮች በሰጠው መግለጫ በወንጀሉ የተሳተፉ የፌዴራልና መከላከያ አባላት በቁጥጥር ስር መዋላቸውን ገልጸዋል። የየወራዶች ተግባር በዓለም ላይ መተኪያ የሌለውና ውዱን የሰው ልጅ ሕይወት ስለ ሰው ብሎ አሳልፎ የሚሰጥ እውነተኛውን መከላከያ የማይገልጽ ስለመሆኑ መስካሪ አያሻም። ስለዚህም ለእውነተኛ ሰዎች ሲባል አጥፊዎቹ ተለይተው ለሕግ መቅረባቸውን ነው የአቃቤ ሕግ መግለጫ የሚያመለክተው። እስካሁን 116 ሴቶች የመደፈር ጥቃት እንደደረሰባቸው ተረጋግጧል። ይህንን ጥቃት የፈጸሙ የመከላከያና የፌዴራል ፖሊስ አባላት ጉዳያቸው በጦር ፍርድ ቤት እንደሚታይም ተነግሯል። ዓለም የጦርነት አስተማሪ ብትፈልግም በልምድ ኢትዮጵያን የሚስተካከል አይኖርም። ከጥንት እስከ ዛሬም በጠላቶቿ ብዛት አሊያም ሕዝቧ ለጦርነት ካለው ልዩ ፍላጎት የሚመነጭውን ባይታወቅም ጦርነት በኢትዮጵያ ምድር ጠፍቶ አያውቅም ቢባል ማጋነን አይሆንም። ከጥንት እስከ ዛሬም ተኩስ መስማት፣ መፈናቀል፣ መገዳደል ባህላችን መስሏል። የጦርነትን ገፈትም እንደ ኢትዮጵያውያን እስከ ጉሮሮ የተጋተ ሕዝብ የትም አይኖርም። በትግራይ የሴቶች መደፈር አንዱና ትንሹም የጦርነት ጠባሳ ስለመሆኑ ጦርነትን በአካል የሚያውቁት የሚያስረዱት ነው። ኢትዮጵያውያን ከልምዳችን እንዳየነው ከሆነ ጦርነት ሀገራችንን የማፍረስ አቅም እንደሌለው ነው። የሀገራችንን የየትኛውም ሀገር ዜጋ ከሚያደርገው በላይ ለፈጣሪያችን እንሰጣለን። ፈጣሪያችን ሀገራችንን ከጦርነትም ከጥፋትም ከጠላቶቿም ጠብቆ ያቆይልን ዘንድ ምኞታችን ነው። ሰላም ለኢትዮጵያ፣ ሰናይ ጊዜን ተመኘን።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።